እሺ፣ በጣም ደስ ብሎኛል። ደስ ይበላቸው። እግዚአብሔር ይስጥልን። ስላሴዎች እናንተ ጋር ይሁኑ። እንዲህ ያለ በረከት መስተምረት አልደረሰልንም። ይመጣልም 50 60 ነው እንጂ እንዲህ ያለ አላየንም እስካሁን ድረስ። እግዚአብሔር ይስጥልን፣ ጤናችሁ ይስጣችሁ። ብዙ ነገር ያላሰብነውን ሰጥታችሁናል፣ ደግሞ ያልታሰበውን ይስጣችሁ እናንተ። እግዚአብሔር ይስጥልን።
ከዚህ በፊት ምን ያህል ነበር የሚመጣው?
ይመጣ እንግዲህ 50፣ 100 ከዚህ በላይ ይመጣል። አዎ።
አሁን ዛሬ ስንት ተረከቡ?
ዛሬ 400 ተረክቤያለሁ። አዎ፣ 100 ስንዴ፣ 200 ማሽላ፣ 100 በቆሎ።
ጠቅላላ 400።
ጠቅላላ 400 ተረክቤያለሁ። ይህን ስራቸውን እዚያ ያለ ፍጻሜ ያድርግልን፣ ፍጻሜ ያድርግላቸው፣ ፍጻሜ ያድርግልን። ጥበቡ ነው የሚባለው፣ ባህታዊ ጥበቡ ነው የሚባለው።
ባህታዊ ጥበቡ።
አዎ። ግምጃ ቤት ኃላፊነት ነው።
ግምጃ ቤት ኃላፊ ተረክበዋል ማለት ነው።
ላይ እንደ አይታችሁታል እንግዲህ አሁን
ገዳሙን ወደ ገዳም እንወጣለን።
እዛ ውጡና እንግዲህ በጣም ትረዳላችሁ ዘማኖች አሁን።
እሺ፣ ይህ ስንዴው ነው። አይ አሁን እንደ ልብ ነው ቀረ። 400 ኩንታል ነው እንግዲህ። ይሄ ለበርካታ ጊዜያት የምግብ ችግሮችን ይፈታል። ከዛም በላይ ደግሞ አባቶች ሳይሳቀቁ አለቀ አላለቀ ሳይሉ ክረምቱንም በጋውንም በሰላም፣ ከኑሯችን ውስጥ አንዱ የግድ ምግብ ስለሆነ የምግብ ፍላጎታቸው እንደ እግዚአብሔር ፈቃድ ተሳክቷል ማለት ነው። ሌላውን ደግሞ በሂደት እግዚአብሔር ያሟላዋል። ከሁሉ በላይ የዕለት ኑሮ ላይ ያለው ድጋፍ ነው ወሳኙና ሌላውን እግዚአብሔር ቀስ እያለ የሚያስተካክለው ይሆናል። ጸሎትም ለማድረግ የግድ መመገብ ያስፈልጋል። ምግብ ከሌለ እንደዛ ነው። በጣም ደስ ይላል።
ስሜ ደመቀ ጥላሁን እባላለሁ። በገዳማ ከገባሁኝ 6 ዓመቴ ነው። አሁን በሬ እዚህ እያደለብኩ ነው ያለሁት።
ለገዳሙ?
አዎ፣ እዚህ እያደለብኩ ነው ያለሁት። አምና በሬ እያደለብኩ ነው። አሁን ወደ ስድስት ጊዜ በሬ አውጥቻለሁ። ስለዚህ አምና አሁን በሬዎች ራሱ የምናበላው ቅጠል ነበር ያጣነው። ጭራሽ እንኳን አንድ ነገር አላገኘም።
ለከብቶች እንኳን የሚሆን
ምንም የለውም። እና በቃ ምንም ነገር የለውም ነበር። ቁጭ ብላ አንድ ትንሽ ትንሽ ነበረ። ስምንት በሬ በግድ ምንም አላወጡልንም ሀገር። እና ታዲያ መሬቱ 16 ሄክታር ነው።
አንድም ንኬል አላገኘንም። በድርቁ ምክንያት ነው። በድርቁ ምክንያት ነው። እግዚአብሔር የተመሰገነ ይሁን። መቼም በአባታችን በአቡነ ሳሙኤል ልጆች ይኸው ዘንድሮ እንግዲህ ይኸው እንደምታዩት ምን እንበላለን ነበር ጭንቃችን። እግዚአብሔር መቼም አውሎ ያግባልን፣ ሕዝበ ክርስቲያን ሀገራችን ሰላም ያድርግልን። ይኸውና ዘንድሮ እንዲያውም ይኸው ጥሩ እንጀራ እንበላለን እና እግዚአብሔር ይስጣችሁ።
ቅድም መጋዘኑ ባዶ ነበር ብለው ነበር።
አንድ ነገር ቀማ ያልወቃንም፣ አንድ ንኬል አልወቃንም፣ ምንም አልወቃንም።
ምንም
ከ16 ሄክታር አንድ ንኬል አልወቃንም። እና ስለዚህ አንድ ይሄ ሁሉ መጋዘን ባዶ ነበረ። ከዚሁ ከህዝበ ክርስቲያኑ የተሰባሰበ አባታችን አቡነ ሳሙኤል ልጆች ናቸው። እሳቸው በለፉበት መቼም እኛ ያው ሩቅ እንደዚሁ እንደምታዩት ቦታውን ጠብቁ እያላችሁ።
ማን እንዳስተባበረና እንዳመጣላችሁ ለገዳሙ አባቶች?
እኛ ምንም የምናውቀው ነገር የለም። የምናውቀው ነገር
እሳቸው ናቸው አባታችን መልአከ መንክራት ግርማ ወንድሙ ይባላሉ። በኢትዮጵያ ብቻ ሳይሆን በአብዛኛው ከመላው ዓለም ባሉ እሳቸው ተማሪዎች ያን አስተባብረው ነው ይሄንን ለገዳሙ አባቶች እነሱ መንፈሳዊ ለሚያገለግሉት ለሀገርም ለሁሉም ለሆኑት እሳቸው ናቸው። ያው እንግዲህ በእሳቸው ምክንያት ነው እኛም እዚህ የተገኘ ነው። እንግዲህ ያው እሳቸውን እወቋቸው በደንብ።
እናንተም ናችሁ።
አምላከ ሳሙኤል ይጠብቅልን።
ተሾመ ለማ እባላለሁ። የዚሁ የገዳሙ አባል ነኝ። ማህበር እዚሁ ነዋሪ ነኝ እና እዚህ መቼም ሳሙኤል እናንተም ትክፈላችሁ፣ ሳሙኤል ይስጣችሁ፣ ስላሴዎች አቡነ ሳሙኤል እናንተም እንዲህ ትልቅ ነገር ያደረጋችሁትን ነገር ከዚህ የበለጠ ደግሞ ለእናንተ እግዚአብሔር ያድርግላችሁ ይስጣችሁ። ምን ይሄ ለአመት በቂ ነው። አመት 400 ኩንታል ለአንድ አመት ነው፣ በቂ ነው።
አንድ ኩንታል ተኩል እንደዚህ ነው በቀን የሚበላው።
ቀለብ በቀን አይደለም፣ በሳምንት ነው። በሳምንት 12 ኩንታል ነው። 12።
እንደዛ አካባቢ ነው። 1.5 ማለት ነው። ለአመት።
12 ኩንታል በአመት ከነምኑ ከወር እንደ ወር እንትኖች የአመቶች በዓሎች አሉ አይደለም፣ ከነሱ ጋር ዝክሮች ስላሉ ይሄ ለአሻሮ ለእንትን ምናምን ሲባል 400 ኩንታል በቂ ነው። ራሱ አዎ፣ ለአንድ አመት ቀለብ እንደዛ ነው የሚገዙት። በአመት በአመት የምንገዛው እንደዛ ነው። እዚህ ገዳም ማለት ነው። አያውቅም፣ መቼም ቀን መጥቶ አያውቅም። እንደዚህ ያው 80 ኩንታል ነው የመጣው ከድሬዳዋ ነው ምናምን መጣው። በቃ ከ100 ኩንታል መጥቶ አያውቅም።
ከሳሙኤል እቅፍ ድግፍ አድርጎ አባቶችን እየረዳ እንደሚያመጣ ቅዱስ ሚካኤል ከእናንተ አይለያችሁ፣ መንገዳችሁን ያቃናላችሁ።
ሰላም ለኪ።
ወለውላለኝ ደጅ፣ ወለውላለኝ ደጅ፣ ወለውላለኝ ደጅ፣ ወለውላለኝ ደጅ።
ደጀ ሰላሙ የግቢው መዓዛ የቅኔው የወጉ ያነጋገር ለዛ በክርስትና ሕግ የታሸው ባህሌ እዚያው ቀርቷል ለካ ውስጠኛው አካሌ። ውል ውላለኝ ደጅ ውል ውላለኝ ደጅ ውል ውላለኝ ደጅ። መስቀል አደባባይ ናመራው ዝማሬው እልልታ ጭብጨባ ማህሌተ ገንቦ አክሊልና ልደት ንግስና ታቦቱ ይመስጥ የለም የሕዝቤ ውበቱ። ውል ውላለኝ ደጅ ውል ውላለኝ ደጅ ውል ውላለኝ ደጅ። ኡራኤል ገብርኤል ሚካኤል በአታ ቅዱሳን ከበውት ሆነውት መከታ በእሳት ሰረገላ ተከቦ መሬቱ ጠላት አያስገባም ይፋጃል እሳቱ። ውል ውላለኝ ደጅ ውል ውላለኝ ደጅ ውል ውላለኝ ደጅ። ተው ተው መድኃኔዓለም ተው ተው የኔ ጌታ አንተ ብቻ ኮነ የኢትዮጵያ አለኝታ። ሲርበን ሲጠማን ማረን እንላለን የሰማዩን መስኮት ፈጥነ ክፈትልን። ወል ወላለኝ ደጅ ወል ወላለኝ ደጅ ወል ወላለኝ ደጅ። የደጀ ሰላሙ የግቢው መዓዛ የቅኔው የወጉ ያነጋገር ለዛ በክርስትና ሕግ የታሸው ባህሌ እዚያው ቀርቷል ለካ ውስጠኛው አካሌ። ልውልውላለኝ ደጅ ውል ውላለኝ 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 ደጅ።
ኑ ይህን ድንቅ ነገር እዩ፣ ቅኔ ያፈሳል ምድርና ሰማዩ። ቤተልሔም ዋሻ ምስጢር ታይቷልና ጽዮንን ክበቧት በሉ ሶልያና። ኑ ይህን ድንቅ ነገር እዩ፣ ቅኔ ያፈሳል ምድርና ሰማዩ። ቤተልሔም ዋሻ ምስጢር ታይቷልና ጽዮንን ክበቧት በሉ ሶልያና። አምባ ከተማ ጌታን ወልደሽዋል ቁስላችን ላይ ደማ። ዘላለማዊ ክብር ታየን በብርሃን የምሕረቱን ዓመት ባንቺ እየቆጠርን። ኑ ይህን ድንቅ ነገር እዩ፣ ቅኔ ያፈሳል ምድርና ሰማዩ። ቤተልሔም ዋሻ ሚስጥር ታይቷልና ጽዮንን ክበቧት በሉ ሶልያና። ግሩም ቃል ኪዳኑ ዛሬ ተፈጸመ። ከእረኞቹ ጋራ ነፍሳችን ታደመ። የሊቀ ካህናቱን ይህን ታላቅ ውበት እንዴት ባለ ቋንቋ እንደምን ይግለጹት? ይህን ድንቅ ነገር እዩ፣ ቅኔ ያፈሳል ምድርና ሰማዩ። ቤተልሔም ዋሻ ሚስጥር ታይቷልና ጽዮንን ክበቧት በሉ ሶልያና።
ፊታችንን
የመካኒቷ ልጅ በአዲስ ምስጋና በማኅፀን ሳለ ቅኔ ዘርፏልና።
ያው ሁለቱም ነበር
ሔዋን ቢዘጋ የምስጋናው ሀገር በድንግል ማርያም ተከፈተ ያበር። ይህን ድንቅ ነገር እዩ፣ ቅኔ ያፈሳል ምድርና ሰማዩ። ቤተልሔም ዋሻ ሚስጥር ታይቷልና ጽዮንን ክበቧት በሉ ሶልያና። በኤፍራታ መንደር ጠፋ ረሃባችን፣ በኢየሱስ መወለድ በዛ ሰላማችን። ከያዕቆብ ጉድጓድ ማን ያመላልሳል? እውነተኛው መጠጥ ከማርያም ተገኝቷል። ኑ ይህን ድንቅ ነገር እዩ፣ ቅኔ ያፈሳል ምድርና ሰማዩ። ቤተልሔም ዋሻ ሚስጥር ታይቷልና ጽዮንን ክበቧት በሉ ሶልያና። በኤፍራታ መንደር ጠፋ ረሃባችን፣ በኢየሱስ መወለድ በዛ ሰላማችን። ከያዕቆብ ጉድጓድ ማን ያመላልሳል? እውነተኛው መጠጥ ከማርያም ተገኝቷል። ከያዕቆብ ጉድጓድ ማን ያመላልሳል? እውነተኛው መጠጥ ከማርያም ተገኝቷል። ኑ ይህን ድንቅ ነገር እዩ፣ ቅኔ ያፈሳል ምድርና ሰማዩ። ቤተልሔም ዋሻ ሚስጥር ታይቷልና ጽዮንን ክበቧት በሉ ሶልያና። ኑ ይህን ድንቅ ነገር እዩ፣ ቅኔ ያፈሳል ምድርና ሰማዩ። ቤተልሔም ዋሻ ሚስጥር ታይቷልና ጽዮንን ክበቧት በሉ ሶልያና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ታላቅ ስፍራ በዚህ ታላቅ ቦታ የምታገለግሉ ካህናት አባቶቻችን፣ እንዲሁም ወንድሞች ዲያቆናት፣ እንዲሁም መዘምራንና መናንያን ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁኝ። ከዚህ በመቀጠል የተወደዱ አባታችን የዚህ ደብር ታላቅ አባት ተክለ ማርያም ገብረ ጻድቅ እንዲሁም ክቡር አባታችን መምህራችን መላከ መንክራት ግርማ ወንድሙ በዚህ ታላቅ ቦታ ተገኝተው የካህናቱን፣ የገዳሙን፣ የመናንያኑን ችግር ተረድተው በዓለም ዙሪያ ያሉ የቤተ ክርስቲያናችን ልጆችና በመንፈስ ቅዱስ ቃል፣ በወንጌል ቃል፣ በስነ ምግባር አንጸው አስተምረው መስጠት ከምንም በላይ እንደሚበልጥ አስረድተው ይህንን ታላቅ ስጦታ ከልጆቻቸው፣ ከመንፈስ ቅዱስ ልጆቻቸው፣ ከወንጌል ልጆቻቸው ተረክበው በዚህ ቦታ ለምታገለግሉ ካህናት፣ የተወደዳችሁ አባቶች እነሆ ሊሰጧችሁ በፊታችሁ ተገኝተዋል። መጽሐፍ እምኩሉ ምግባረ ሰናይ ይሄይስ ውሂብ ይላል። ከበጎ ነገር ሁሉ፣ ከመልካም ነገር ሁሉ ይልቅ ስጦታ ይበልጣል። ስጦታ በእጅ የሚታይ፣ በዓይን የሚታይ፣ በእጅ የሚዳሰስ፣ የሚጨበጥ ነውና። ስለዚህ ቅዱስ ዳዊትም ሲያስረዳን አንተ ትሁቦሙ ሲሳዮሙ በጊዜሁ፣ በጊዜው ምግባቸውን ታዘጋጅላቸዋለህ፣ ትሰጣቸዋለህ እንዳለ ቅዱስ ዳዊት አምና በነበረው ጊዜ ይህ ገዳም የዝናብ እጥረት ገጥሞት ስለነበረ ብዙ ችግርና ፈተና እንደገጠማችሁ፣ ለአገልግሎታችሁ እንቅፋት እንደሆነባችሁ አባታችን ተረድተዋል። ከዚህ የተነሳ በዓለም ዙሪያ የሚገኙ ልጆቻቸውን በመንፈስ ቅዱስ ቃል በማነጽና በማስተማር በመጥራት ለዚህ ስፍራ ላላችሁ አባቶች ሁሉ በዛሬው ዕለት በእህል ደረጃ የዓመት ምግብ ለገዳሙ ለአንድ ዓመት የሚበቃ ምግብን አቀርበውላችኋል። ደስ አይልም? እና ትላንትናም በዚህ ስፍራ ላይ ያው ደካሞች ያላችሁ፣ ወደ ታች መውረድ እና ማየት ያልቻላችሁ ሰዎች ያላችሁ ተረድተናል። በዚህ ሁኔታ እዛ ቦታው ላይ ተገኝተን የተገኛችሁ አይታችኋል። 400 ኩንታል እህል ትላንትና በዛኛው ስፍራ ገብቷል። ለምን እዚህ ጭነን እንዳናመጣላችሁ ያንን ሁሉ እህል ሊያከማችና ሊያደራጅ የሚችል የመጋዘን ጉድለት እንዳላችሁ ሰምተናል። አባታችን ይሄንንም ወዲያውኑ እንደሰሙ ደግሞ ያደረጉት ነገር አለ። መጋዘን የላቸውም? አዎ የላቸውም። ከዚህ የተነሳ ምን እናድርግ? አብሮ ሊሄድ ከእህሉ ጋር እንዲመጣላችሁ አንደኛ ደረጃ 50 ቆርቆሮ ልከውላችኋል። እንዲሁ ደግሞ በመውጣት በመውረድ እየደከማችሁ ወጥ እንኳን ሰርታችሁ ለመብላት ካላችሁ የጊዜ እጥረት በመነሳት በርበሬ እንኳን እንደዚህ በእንጀራ ደምድማችሁ እንድትበሉ ይሄንንም ችግር ተረድተው የገዳሙ በርበሬ ታላቅ ችግር እንዳለበት አውቀው 170 ኪሎ በርበሬ ይዘውላችሁ እዚህ ድረስ ቀርበዋል። ከዚህም የተነሳ በዚህ ገዳሙን በጉልበት በማገልገል አባቶች መናንያንን በመላላክ ለቦታው ተተኪ የሆኑ ዘንድ ደግሞ ከአባቶቻችን እግር ስር ቁጭ ብለው የሚማሩ ልጆች እንዳሉ በመገንዘብና በመረዳትም እንዲሁ ለልጆች ለሕፃናት የሚሆን ለ60 ተማሪዎች የሚሆን አልባሳት በጥቅሉ አምጥተውላችኋል። ከዚህ በተጨማሪ ሰው የለበሰው ያልቃል፣ በልቶም ይራባል። ንሣእ ወብላዕ ለእንታክቲ መጽሐፍ ይላል መጽሐፍ። ይህችን መጽሐፍ እንካ ብላት ሲል ቅዱስ ሕዝቅኤል ተናግሯል። ከዚህ የተነሳ ልብሳችሁ ሊያልቅ ይችላል፣ የበላችሁትም ሊርባችሁ ይችላል። ደግሞ ከዚህ መጽሐፍ ግን የበላችሁት፣ ከዚህ መጽሐፍ የተገነዘባችሁት ግንዛቤ ግን በሕይወታችሁ ዘመን ሁሉ ለሕይወታችሁ መመሪያ ይሆናል። ከምንም በላይ በዚህ መጽሐፍት ውስጥ የተጻፉትን ቃሎች ሕይወታችሁና ልምዳችሁ ብታረጓቸው በዚህ ብቻ ሳይሆን ለማያልፈው መንግስቱና ክብሩ ዝግጁ እንድትሆኑ ያደርጋችኋል። በሕይወት ያንጻችኋል። በመልካም ምግባር ያንጻችኋል። በስነ ልቡና ያንጻችኋል። ክፉ መንፈስን እንዴት አድርጋችሁ መቃወምና መዋጋት እንደምትችሉ ያስረዳችኋል። ይህ ከመጽሐፍ ቅዱስ የወጣ ቃል ነው። በኤፌሶን 6:16 ላይ ቅዱስ ጳውሎስ ስለ ዲያብሎስ ውጊያ በሰፊው አብራርቶና እንዴት አይነት ዝግጅት እንዲኖረን አስረድቶናል። ያ ቃል ነው። ያ ቃል ተብራርቶ ተተንትኖ ነው እዚህ መጽሐፍ ላይ ያለው። ስትገልጡት ብዙ መረጃ ታገኛላችሁ፣ ለሕይወታችሁ የሚጠቅም ነገር። አባቶችም እንደዚሁ ጠላት በውስጣችን ተደብቆ ከመንፈሳዊ፣ ከቅንነት፣ ከበጎነት፣ ከፍቅር፣ ከሰላም፣ ከሕይወት፣ ከጤና እንዴት በተቀደሰው ስፍራ ውስጥ ደግሞ ገብቶ እንደሚረብሽና ከተቀደሰው ስፍራ እንዴት አድርጎ ክፉ ዘርና ሰው እንደሚያደርግ እዚህ ላይ ተዘርዝሯል። የተቀደሰውን ስፍራ ዲያብሎስ አይፈራውም። ጌታን በቤተ መቅደሱ በመሰዊያው ላይ አውጥቶታልና ያ መንፈስ ዛሬም እኛን በሕይወታችን ይከተለናል። ይህንን ክፉ መንፈስ ለመቃወም ይህ ንሳ እንግዲህ ይችን ሰይፈ ዘመንፈስ ቅዱስ እንዳለ ቅዱስ ጳውሎስ እንግዲህ መንፈስን ሰይፍ ያዙ። ይህ ሰይፍ ነው፣ የእግዚአብሔር ቃል ነው። እሱም ከዚህ የተነሳ ይህንን መጽሐፍ 100 መጽሐፍት አበርክተውላችኋል። ለእያንዳንዳችሁ ይደርሳል። በተጨማሪ ለአባቶች ወጥተው ወርደው ሮጠው ምንም ለማድረግ አቅም ያነሳቸው እንዲሁ ደግሞ በዚህ ስፍራ ሲያገለግሉ ዘመናቸውን ሁሉ የኖሩ አባቶች አሉ። ከዚህ የተነሳ ይህንን በፊታችሁ ረጃጅም ጥቅልን የምታዩት ጣቃ ነው። ይህም ጣቃ አንዱ ጥቅል ለሰባት አባት ይሆናል። ከዚህ የተነሳ ከ170 በላይ ላሉ አባቶቻችን ልብስ ነው፣ የዓመት ልብስ ይሆናል። ከዛም በላይ ደግሞ ይሆናል። በጥቅሉ 25 ጣቃ ነው። ስለዚህ እንደ sample ይሄንን በፊታችሁ አቅርበናል ማለት ነው። እና ሌሎችም ከዚህ በኋላ ያሉ አንዳንድ ችግሮች በገዳሙ ላይ ላሉ ትላንትና አባታችን መጋቢው ለአባታችን የገለጹላቸው ችግር እንዳለ ተረድተው አባታችን ወዲያውኑ ነው ምላሽ የሰጧቸው። እንግዲህ ከእናንተ መካከል እና አባ ሳህለ ገብርኤልን በቅርብ እናገኛቸው ነበረ። የጎደለውን የደካማውንም የብርቱንም በአጠቃላይ በገዳሙ ውስጥ ያለውን ችግር በቅርብ በመረዳትና እኛም ወደ እነሱ በመደወል ያለውን ችግር ከነሱ እየተረዳን አሁን ያለውን ይህንን የመሳሰሉ ስጦታዎችን በፊታችሁ አቅርበናል። ወደፊትም ደግሞ እግዚአብሔር መንፈስ ቅዱስ እንደረዳን ያ ሕዝብ በዓለም ዙሪያ የሚገኘው ሕዝብ ዛሬ ለእናንተ እንደ መብራት ሊበራ ቆሟል ከፊታችሁ። የዚህ መብራት ደግሞ ጌጡ ሽልማቱ አባታችን መላከ መንክራት ናቸው። ስለዚህ እጣኖች አሉ፣ በጣም ውድ እጣኖች ለዚህ ለቤተ መቅደስ የመጡ። እንዲሁም ደግሞ አባታችን በዛሬው ዕለት ደከመኝ ሰለቸኝ ሳይሉ ከምእመናኑ ከማህበሩ ጎን በመቆም ከደካማው ከብርቱም ጋር በመቆም ከልጅነት ጀምሮ ይሄንን ደብር በማገልገል ሰፊ አገልግሎት በመስጠት ዛሬም በእውነት ከምንም በላይ ፍቅርና ቅንነት ይበልጣል። ትልቁ ነገር ለሕይወታችን ቅንነት በሚል መምህር አስተምረውናል ትላንትና። ስለዚህ ማን ነው በቤትህ የሚያድረው? ቅን የሆነ ነው አደለ? በመኑ ያድር ውስተ ጽላሎትከ ወመኑ ያጸልል ውስተ ቤተ መቅደስከ ያለው ቃል ይሄ ነው። ስለዚህ በዚህ ቤተ መቅደስ ሊኖር የሚገባው ቅን የሆነ ፍቅር ያለው ሰላም ያለው አባት በፊታችን ተገኝተዋልና ለእሳቸውም የሚሆን እንግዲህ አንድ ስጦታ አባታችን ይሰጧቸዋል መጨረሻ ላይ። አሁን እስቲ እንግዲህ ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መምህር ተክለ ማርያም፣ አባቶች መነኮሳት፣ መናንያን፣ ካህናት፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል ብሎ ክቡር ዳዊት ቀደም ብሎ ተናግሯል። ያ ሕጋችን ደግሞ እግዚአብሔር አምላክ ከሰው ልጆች ሕይወት ውስጥ የሚያሳድረው የእግዚአብሔር መንፈስ እና መለኮታዊ ኃይል በሚገለጥበት ጊዜ አንዱ ለአንዱ ይተርፋል። አንዱ ለአንዱ ኃይል ይሆነዋል። አንዱ ለአንዱ በረከት ይሆነዋል። ይሄ መንፈሳዊ ሕግ ግን ሲጠፋ አንዱ ለአንዱ ጠላት ይሆናል። አንዱ ለአንዱ አጥፊው እና ጎጂው ይሆናል። የእግዚአብሔር ኃይልና ጥበብ ልዩ ከሚያደርገው አንዱ ዛሬ እንደተነበበው አንዱ 60፣ አንዱ 30፣ አንዱም 100 አፈራ እያለ የመከሩን ወንጌል ዛሬ ሰምተናል። የዘሪውን ታሪክ፣ የዘሪውን ጊዜ፣ ወቅቱንና ሰዓቱን የሚመለከት ሰምተን ነበረና እንግዲህ ይሄ ቦታ በታሪክም ስንገነዘበው የበረከት ሰዎች ያቆዩት፣ የበረከት ሰዎች የመሰረቱት፣ ቅዱሳኖች የተገለጡበት፣ ቅዱሳኖች ወደ እግዚአብሔር የሄዱበት፣ በአካለ ሥጋ ያረጉበት ነው። እንግዲህ ይሄን ታሪካዊ ስፍራ በራሱ እዚህ ቦታ ላይ የሚገኙ አባቶች ለሀገራችን ጊዜና ዘመን ለሚያመጣው ችግር፣ ወቅት ለሚፈጥረው ቁጣ ጸሎት በማድረግ ጎልቶ እንዳይመጣ በመከላከል፣ ብዙ እንዳይጎዳ ደግሞ መቅሰፍቱም እንዳይጎዳ በትንሹ አይቶ እንዲምረንም ጭምር የሚጸለይበት ቦታ መሆኑ የታመነና የተረጋገጠ ነው። ስለዚህ ይሄንን ቦታ መተን ስናይ ዝም ብለን ብቻ ማየቱ በቂ አይደለም። በችግራችሁ ውስጥ መሳተፍ ነው። ወቅቱና ሰዓቱ አስቸጋሪ በሆነበት ጊዜ እንዳትራቡ፣ እንዳትጠሙ በወንጌል የተከታተሉ ወገኖቻችን እና እዚህ ያሉት አስተባባሪዎች ጭምር ነው። ይሄ እኔ ሳይሆን አስተባባሪዎቹ ሁሉ ሌሎቹ በረሃብ ምክንያት እንደሚጎዱት አይነት እንዳትጎዱ ነው። ይሄ ሁሉ የበረከት ስራ የተከናወነውና እግዚአብሔር በእውነት በውጭ ያሉ አባቶቻችን፣ እህቶቻችን፣ ወንድሞቻችንን እግዚአብሔር አምላክ ይባርክልን። ጸጋውንና ሞገሱን የነፍስ ተስፋውንና የቃል ኪዳኑን ሕይወት ከእነርሱ አያርቅብን። እናንተም በዚህ ተራራ ላይ ሆናችሁ ለሀገራችን፣ ለሕዝባችን፣ ለወገናችን የምትጸልዩት ጸሎት በእውነት ቀላል አይደለም እና ጸሎት ባይኖር ኖሮ የሸፈተው ትውልድ እንደዚህ ተሰባስቦ በዚህ ስፍራ ላይ አይገኝም ነበር። የጸሎት የቡሩካን አባቶች ተስፋ ስላለ ነው አሁን ሕፃናቶችም የሚማሩት፣ አባቶችም እዚህ በረድኤት ቁጭ ብለው እግዚአብሔርን ተስፋ አድርገው የነፍስ ዋጋ፣ የሕይወት የበረከትን ኃይል ለምድራችን ሊሰጡ ሲጸልዩ ሲማጸኑ የቆዩት አለ ምክንያት አይደለም። እግዚአብሔር መንፈሳዊ የሆነ ኃይልን ለማቆየት ስለፈለገ ነው። የዛ ክብር ኃይል መግለጫ እንድትሆኑ ነው ዛሬ በዚህ ቦታ ላይ የተገኛችሁት፣ በዚህ ቦታ ላይ የኖራችሁት እና የሕግ መምህር በረከትን ይሰጣል። የእናንተም በረከት አሁን ለሌላው ዓለም ደግሞ ይተርፋል። እኛ ስጋዊው ትንሽ ነገር ነው። የእናንተ ትልቁ መንፈሳዊ ኃይል ደግሞ ሀገርን ይጠብቃል። ብዙ ጠላት ባለበት ቦታ ላይ፣ ብዙ ወራሪዎች ይህንን ቦታ በሚመኙበት ቦታ ላይ ሆናችሁ የክፉዎችን ምኞት በጸሎት መከላከል ማለት ቀላል አይደለም እና ይህንን የጸሎትን ኃይል ሕዝባችን በሚገባ ሊያውቀውና ሊያስተውለው ይገባል። ከስር የሚወጡት ተማሪዎችም ደግሞ እንደዚሁ የቀደሙ መናንያን ወደ እግዚአብሔር አምላክ መንግስት በአካለ ስጋም በአካለ ነፍስም በአጸደ ነፍስም ሲሄዱ፣ አሁን ተተኪዎቹ ደግሞ በረከት እንዳለ፣ ማንም እንደማይተዋቸው፣ ማንም እንደማይጥላቸው ማሳያ ይሆን ዘንድ ከዛ ከሽፍታው ከተማ ወደ እናንተ ስንመጣ በእውነት ብዙ መንፈሳዊ ተስፋዎችንና ብዙ መንፈሳዊ መጽናናትን ጭምር ራሳችን እያገኘን ነው ያለነው ማለት ነው። እና እግዚአብሔር በእውነት ትልልቅ አባቶችን፣ ትልልቅ መምህራኖችን ከዚህ ደብርና ከዚህ ቦታ ላይ አያሳጣን። ይሄ ከአመፃውና ከክፉ ዓለም መደበቂያ ቦታ ነው፣ መሰወሪያ ቦታ ነው። እንደ ቀላል ይመስለናል። ከተማው በጥፋት ተጥለቅልቋል። በክፋት ልጆች ተይዟል። በረከት ሳይሆን እርግማን ብቻ እየበዛበት የሚታይ ሆኗል። ምድራችን ጥፋት አይሎበታል። አመፀኞች ለክፉ ድርጊት ሁልጊዜ ሴራና ተንኮል የሚያስቡበት ሆኗል። ከከተማው በጎ ነገር ለመውጣት የሚደረገው ትግል በሰይጣንም በክፉ ሰዎችም የምናየው ነገር ሁሉ አመፃ የሆነ ሕሊና ንጹሕ አእምሮ ያላቸው ሰዎች ሕሊናቸው እየተጎዳ ነው ያለው። ቅን የሆኑ ሰዎች እያለቀሱ ነው ያሉት። በተለይ ደግሞ እዚህ የእናንተ ለቅሶ የእናንተ ጸሎት እዛ ደግሞ በመንፈሳዊ ሕይወት የሚረበሹትንም ያጽናናል፣ ይባርካል። እና እኛ በረከት ልንሰጥ ብቻ ሳይሆን ከእናንተ ደግሞ በረከትንም ተካፍለን ልንሄድ ነው የመጣ ነው እንጂ የእኛን ብቻ ይሄ ነው ብለን የሚያኮራም ነገር አይደለም። ከእናንተ ነው ኃይሉ። ስለዚህ በእውነት ለመጀመሪያ ጊዜ ነው ይህን ቦታ እኔም ያየሁት እና መደበቂያ ነው፣ መሸሸጊያ ነው። ኤልያስ የመሸሸጊያ ቦታ ነበረውና የመከራውን ጊዜ ያለፈው ተደብቆ ነው። ግን ለሱ ደግሞ አሞራ ይመግበው ነበረ። ለእናንተ ደግሞ ያው አሞራ ሳይሆን የሚመግባችሁ እግዚአብሔር አምላክ ይህን ሁሉ አስቦ ዓለምን አስተባብሮ እንግዲህ ወደ 400 ኩንታል በመጋዘናችሁ ገብቷል። የጎደለውን ደግሞ በሌላም ጊዜ እንደዚሁ እናሟለን። እንትን የለም ብለውኛል አባታችን። ውሃ ማጠራቀሚያ ያንሳችኋል። 10,000 የሚይዘውን ደግሞ በቀጣዩ ክፍለ ጊዜ እንዲመጣላችሁ ይደረጋል ማለት ነው። አሁን እስቲ ይሄ ሜሮን ነው። ከኢየሩሳሌም የመጣ ሜሮን ነው። ልዩ ሽታና መዓዛ ያለው ነው። ቅባ ቅዱስ ሳይሆን ሜሮን ነው እና ይሄው አባታችን ገዳሙ ያስፈልገዋል። 1 ኪሎ መዓዛ ያለው ልዩ እጣን እዚህም አለ። ወንድማችን ይዞ መጥቷል። ልብሱን ብቻ አምጥተን ዝም ብሎ ይሄው ነው በቃ ብሎ ማለፉ ደግሞ ጥሩ አይደለምና ልብስ ማሰፊያ ያስፈልጋል። ለሴቶቹም እዚህ ላሉት ጠቅላላ ለማሰፊያ እንዲሆን 20,000 ብር ማሰፊያም ይኸውና። አዎ እንግዲህ ማሰፊያም እንዳትቸገሩ ማለት ነው። ይሄ ሁሉ እንግዲህ የእግዚአብሔር በረከት ነው። ይሄም ልዩ ዘቢብ ነው። 1 ኪሎ ዕጣን ተጨማሪ 2 ኪሎ ልዩ ዕጣን። እሺ፣ አይ ሲባርኩ እዚሁ ካህናቶቹ የሜሮን ሽታ መዓዛ ያላት ናት። ከቤተ መቅደስ ያስቀምጧትና ያው ከዕጣን ጋር እዚህ በስ አድርገው ሲባርኩ መዓዛዋ ልዩ ነው። ክፉ መናፍስት ደግሞ ያስደነግጠዋል። ልዩ መስቀል የደረት መስቀል አይከን ነው። ወደ 5,000 ያህል የሚፈጅ ነው በሀገራችን በኢትዮጵያ ብር። በአሜሪካ ዶላር ከሆነ ደግሞ ወደ 250 ዶላር የሚፈጅ ነው ማለት ነው። እና በአባቶች መንፈሳዊ ሞገስ ውስጥ ተጨማሪ የመንፈሳዊ ኃይል የክብር መግለጫ ነው እና አባታችን ስጦታው የግል ነው፣ የእርሶ ነው፣ የራስዎ ነው። እሺ። ይሄ በማለዳ መያዝ የሚል ሁለተኛ መጽሐፍ ነው። በማለዳ መያዝ ነው የሚለው። ከጥንት ጀምሮ በኢትዮጵያውያንና በውጭው ዓለም ላይ ያለ የመናፍስት አደጋ ገና ከልጅነት ጀምሮ እንዴት እያጠቃ እንደሚኖር እና ተመሳስሎ የሰው ልጅ ሕይወትን እንደሚጎዳ፣ በኑሮ ላይና በእምነት ላይም የሚያስከትለውን ክፉ ጠባዩንና ባህሪያቶችን ዝርዝር አድርጎ የሚገልጽ ነው። ዓለም አቀፍ የመናፍስት ፈተናም ደግሞ በመላው ዓለምን የሰው ልጅ እንዴት እንደሚይዘው በፍላጎታችንና በመሻታችን እንዲሁም በኑሯችን ውስጥ ለውጥ በመፈለግ የምናደርገው ጥረት ውስጥ እንዴት ጣልቃ እንዲገባ በፈቃደኝነት አሊያም ደግሞ አለፈቃዳችንም ጭምር እየተገደድን በክፉ መንፈስ የምንያዝበትን ገጽታ የሚያስረዳ ነው። ስለዚህ በውጭ ያሉ ወንድሞቻችን የግድ ገዳሙ ያስፈልገዋል ብለው አሳስበው ነው። እኔ እንኳን ብዙም አላስተዋልኩትም ነበረ። ቅድሚያ የሰጠነው በምግቡ ላይ ነው። ለምን በወቅቱ ያለው ድርቅና ሁኔታ እዚህ ያሉትን መናንያን እንዳያስደነግጥ አለንላችሁ ማለቱን ቅድሚያ በመስጠት ላይ ነበረ። በኋላ አስታወሱን። ይኸው 100 መጽሐፍ ይዘን መጥተናል። ይኸው አባታችን ይኸው መጋቢ በእውነት ተቀብለውን እግራችንን አጥበው በደንብ ምግባችንን ሆዳችን እንደው እስኪያብጥ ድረስ አብልተውን ያሳደሩን። ይደርሳል። አሁን ዲያቆናት ወደዚህ ና። ማንበብ ማትችልም፣ ሌሎች እንዲያነቡልህ ውሰድ። ሌሎች ያነቡልሃል። አባቶች የት ሄዱ? ትናንት የነበሩት ሁሉ የት አሉ? ዳኛቸው እንደጠቅላላ እዚህ አብሮን ከመጣ ወንድማችን እኔም በረከቱ ሊቀርብኝ አይገባምና ገዳሙ በሚያስፈልገው ጨውም ይሁን ሳሙናም ይሁን ምንም መግዣም ይሁን አንድ በረከት ያስፈልጋል ብሎ 1000 ብር እሰጣለሁ ብሏል። ይኸው ከትራንስፖርት ከያስኳት ላይ ነው የሚለው ወንድማችን። አሁን 21,000 ብር ሆነ ማለት ነው። 21,000 ብር ሆነላችሁ ማለት ነው ከ1,000 ብር ጋር። እሺ፣ ኑ አባታችን።
አሁን ደግሞ ወንድማችን አብሮን የመጣ ማለት 500 ብር። እሺ፣ እሺ፣ ለእናቶችም ይደርሳል። እሺ፣ 500 ብር ሰጥቶናል። አብሮን ተጉዞ የመጣ ነው። በጉባኤያችንም ውስጥ ትልቅ ኃላፊነት ያለው ነው። ስለዚህ እጄን ዝም ብዬ ማየት የለብኝም ብሎ ነው። እሺ፣ ወንድማችን ደሳለኝ 200 ብር፣ ወንድ ፍራው 500 ብር፣ ኦሆ 300 ብር፣ እንዴ እንዴ ዶክተር 2000 ብር፣ እንዴ እንዴ እንዴ! ታዲያ ወደዛ ወደ 20,000 ሊመጣ ነው እንደገና። 1000 ብር። እሺ፣ እሺ። ወንድማችን ጣሰው ብዙ የበረከት ስራዎችን የሚሰራ ወንድማችን ነው። በማስተባበርም ከፍተኛ የሆነ የአስተዋጽኦ ሰው ነው። የማስተባበር እድል ያለው ሰው ነው እና ይኸው 1000 ብር መጋቢያችንም ነው። እህታችን ኢንጂነር አዜብ 500 ብር፣ 300 ብር። እንደ እጄ ሞላ እኮ። እሺ ቁጠሩት። ስንት? 1500 ብር። እንዴ በሉ ይሄ 20,000 ብር እድለኛ ነው ማለት ነው። ቁጠርላቸው። እሺ፣ በስመ አብ በስመ አብ። አሁን ደግሞ የአሜሪካ ዶላር 500 ብር ወደ 11,000 ወደ 12,000 ብር ይሆናል። አብራ የመጣች እህታችን ነች። ከአሜሪካ ነው የመጣችው። ጉባኤያችን ከመላው ዓለም የሚመጣውን ሕዝብ ነው የሚያስተናግደው። ለቤተ ክርስቲያን የሚውሉ ብዙ የበረከት ስራዎች ተከናውነዋል። ብዙ ገንዘብም ከ25 ሚሊዮን ብር በላይ ቤተ ክርስቲያን ገቢ ያገኘችበት አጋጣሚ አለ። ቤተ ክርስቲያናችን በብዛት ከውጭ ዓለም የሚመጣው ሕዝብ በጎነትን ከመግለጽ ባሻገር እርዳታውና ልገሳውንም አከናውነው አስተምረው ነው የሚሄዱት እዚህ ያለውን እና ይሄ በዶላር ደረጃ ነው። እንግዲህ ወደ ከተማ ወጥታችሁ ነው የምትዘረዝሩት። እሺ፣ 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 ይሄው እሺ። እዚህ ነዋሪዎች ያልደረሳችሁ በደንብ ታዲያ ነው በጥንቃቄ መያዝ ነው። እሺ፣ አዎ፣ እሺ፣ እሺ። መጽሐፍ ሲነበብ እንዲህ ተገልብጦ እንደዚህ ተገልብጦ አይነበብም። እንዲህ ታጥፎም አይነበብም። በጥንቃቄ ነው። ድሮ የመጽሐፍ አያያዝ ትምህርት ነበረ። በአሁኑ ወቅት ግን ይሄ በየትኛውም ትምህርት ቤት አይሰጥም። አያያዝ ላይ በጣም ጥንቃቄ ያስፈልጋል። እድሜ ሊኖረው ይገባል እና አያያዝን በደንብ ልናውቅበት ይገባል። እሺ፣ እሺ። አባቶች የውስጥ ከነቴራ ይምጡ። አባቶች ተቀብሏል። እሺ፣ እሺ። ለምን አልጠሯቸው? እሳቸው ለኛ መጽሐፉም አልደረሳቸው። ይኸው አባታችን። እሺ ወይ ስንት ሆነ? ሰባት አሁን እዚህ ያገኘነው 7450 የኢትዮጵያ ብር፣ 500 ዶላር ከቀድሞ 20 ሺህ ጋር ወደ 40 ምናምን ሺህ ብር ትንሽ ነው የቀረው። ይኸው አባታችን የሚገርም ነው። ይኸው አባታችን። እሺ አባ ወሰዱ። እሺ ኑ ወጣቶች።
እሺ ወይ ያዝ። ይኸው ተማሪ፣ ይኸው፣ ይኸው። እሺ፣ ቶሎ ቶሎ እንክ። ይኸው፣ ይኸው። እሺ፣ ይኸው፣ ይኸው። እሺ፣ ይኸው አባታችን፣ አባ ይኸው። እሺ፣ ይኸው መጽሐፍ አገኙ እርሶ? ይኸው። እሺ፣ ገና ሽማግሌዎች እየመጡ ነው። እሺ፣ እሺ፣ እሺ። ይኸው። እሺ፣ ይኸው አባታችን ይምጡ። አትሂዱ ታዲያ፣ አትሂዱ። እሺ። መጽሐፍ ወስዳለሁ። የት ነበርክ? እሺ፣ እሺ። መጽሐፍ አልደረሰም። ብዙ ነው አንተ። ብዙ ነህ አንተ። እሺ፣ እሺ፣ ይኸው፣ ይኸው። ሁሉ ደርሷል፣ ደርሷል። ቲሸርት። አዎ።
እሺ፣ ከዚህ በመቀጠል የምስጋና ደብዳቤ እናነብና ከዛ እንግዲህ አባታችን ጉባኤያችንን በጸሎት በቡራኬ ያሰናብቱናል ማለት ነው። ብፁዕ ዘይሁብ እምዘይንእስ፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው። የቅዱስ ሐዋርያው የሐዋርያ ሥራ ቅዱስ ሉቃስ እንደጻፈው ምዕራፍ 20 ቁጥር 35። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ታላቅና መንፈሳዊ ገዳም በ18ኛው መቶ ክፍለ ዘመን በታላቁ መንፈሳዊ አባት በአባ ሳሙኤል ዘደብረ ወገግ ከተገደመበት ጊዜ ጀምሮ እስካሁን ድረስ ብዙ መንፈሳዊ አባቶች ለሃይማኖታቸው፣ ለሕዝባቸውና ለሀገራቸው ብሎም ለዓለም ሰላምና ደህንነት ስጋዊ ፍላጎታቸውን መንፈሳዊ ተሰጥኦአቸውን አሸንፈው የቀኑን ሐሩር እና የሌሊቱን ቁር በጸጋ እግዚአብሔር ተቋቁመው በዕለታት ውስጥ ለቆሙት ለቁመተ ስጋ ብቻ ያህል እህል በመቅመስ መላ ዘመናቸውን በጾምና በጸሎት ተወስነው የሚያሳልፉበት ቅዱስ ስፍራ እንደሆነ ይታወቃል። በዚህ ገዳም ውስጥ በአሁን ጊዜ ቁጥራቸው ከ180 የማያንሱ መንፈሳውያን አባቶች መኖራቸው ቢታወቅም እንዲሁም ደግሞ እናቶቻችን ቢታወቅም የሚያስፈልጋቸውን አንዳንድ ውስን የሆኑ ቁሳቁሶች እንደ ምግብና አልባሳት የመሳሰሉ ነገሮችን በፈቃደ እግዚአብሔር ያነሳሷቸው ጥቂት ግለሰቦች የሚያደርጉት ልገሳ እንጂ በቋሚነት ይህ ነው የሚባል የሚረዳበት ምንጭ እንደሌለው የታወቀ ነው። ይህንንም የአባቶች ችግር በመረዳት መላከ መንክራት ግርማ ወንድሙና እንዲሁም መንፈሳዊ ልጆቻቸው ከሚያከናውኑት ታላቅ የሰው ልጆች ከመንፈስ እስራት ነፃ የማውጣት አገልግሎት በተጓዳኝ ልዩ ልዩ ማህበራዊ ክንዋኔዎችን እንዲተገብሩ ሁሉ፣ ስለዚህም ታላቅ መንፈሳዊ ገዳም በመላው ዓለም የሚገኙ መንፈሳዊ ልጆቻቸውን በማስተባበር ይኸው 400 ኩንታል የሚሆን የምግብ እህልና ልዩ ልዩ አልባሳትን ለገዳሙ መናንያን አበርክተዋል። ስለዚህም በጎ ምግባራቸው ልባዊ መንፈሳዊ ምስጋናችንን ስናቀርብላቸው በዚህ ታላቅ መንፈሳዊ አገልግሎት ለምትተባበሯቸው በሀገር ውስጥና በመላው ዓለም ያላችሁ መንፈሳዊ ልጆቻቸው እግዚአብሔር ኢየሱስ ክርስቶስ በበረከቱ እንዲጎበኛችሁና እንዲረዳችሁ ለአባታችሁና ለወንድማችንም ጸጋውን አብዝቶላቸው ስራቸውን ባርኮ ፍሬያቸውንም ያበዛላቸው ዘንድ የዘወትር ምኞታችንና ጸሎታችን ነው። እግዚአብሔር ኢትዮጵያን ይባርክ። ከመንፈሳዊ ሰላምታ ጋር።
ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ፣ እግዚአብሔርን አዲስ ምስጋናን አመስግኑት ይላል። ሐዲስ ምስጋና የሚባለው ቅኔ ነው። እንደ መስማክ እንደ መዝሙር በየጊዜው ዞሮ አይመጣም። ሁልጊዜም አዲስ ምስጋና ነው። አሁን ጉባኤ ቃና እጀምራለሁ። አንቲ አንቲ ደብረ ወገግ ዘስነ ቅዱሳን ሳይዳ እስኩ ተንስኢ ወተቀበሊ እንግዳ ወተወከፊ እንግዳ። እምጥበባቲከ ለከ፣ እምጥበባቲከ ለከ ለተራድኦ ቀሲሱ ሀበኒ እስመ ሀለወከ ለግርማ ሞገሱ። ዛምላኪየ መነኮሰ ጸጋ ወክብር ዘበሕልምየ ነጸርኩ ጠይቀኒ ተርጉመኒ ወአጠይቀኒ ወንግረኒ እስኩ፣ ተርጉመኒ ወአጠይቀኒ ወንግረኒ እስኩ እስመ በሕልምየ እክለ አነኬ እንዘ ይሴሰይ ኀደርኩ። መነኮሰ ጸጋ ወክብር ዘበሕልምየ ነጸርኩ ተርጉመኒ ወአጠይቀኒ ወንግረኒ እስኩ እስመ በሕልምየ እክለ አነኬ እንዘ ይሴሰይ ኀደርኩ። እስኪ ልዝናና ዛሬስ በቅዱሳኖች ከተማ እያየው የሚያስደስተኝን ቴሌቪዥን ግርማ የልብ ቸርነት ዜናን ይከፈታልና ሊያሰማ። አማርኛ። የብዙሃን እናት፣ የብዙሃን እናት ገዳም የምትኖሪው ሁሉም በእግዚአብሔር ቸርነት የኑሮ ዘዴ ተሎ በይና ሸምች ንጹሕን እህል ከእህል ነጋዴ፣ ተሎ በይና ሸምች ንጹሕን እህል ከእህል ነጋዴ ትያለሽና ሁሌም ሳልሸምት ቀረው እኔው መካረም ያለ ሆዴ። ዋዜማ። ጊዮርጊስ ደብረ ወገግ ታሪክ። ጊዮርጊስ ደብረ ወገግ፣ ጊዮርጊስ ደብረ ወገግ ዘበቅድስና ስቃይ ወበገድለ ጸጋ ኀየለ ተመጠወ በተጋድሎቱ ሰባተ አክሊለ። ጊዮርጊስ ደብረ ወገግ ዘበቅድስና ስቃይ ወበገድለ ጸጋ ኀየለ ተመጠወ በተጋድሎቱ ሰባተ አክሊለ። ክሳዶ ክብርተ ክሳዶ ክብርተ ወዘደብረ ወገግ አካለ በሰይፈ በረከት በሊህ ሶበ ተከለለ እስከ ጸንዐ ወፈጸመ ገድለ በለውማ። አማርኛ መወድስ። በዓለ ፎቶ ምስጢር ሰዋስወ ቅኔ፣ በዓለ ፎቶ ምስጢር ሰዋስወ ቅኔ ተመልክተህ አንሳኝ እኔን ሳትመለከት ቀኝና ግራ፣ ወደ እኔም ተመልከት እያልክ፣ ወደ እኔም ተመልከት እያልክ እንዲህ ተዝናንቼ ሳወራ ጎረዶን እንዳያስቀረኝ መወድስ ካሜራ መሳለቂያና መመዘባበቻም እንዳልሆን እኔው ለድንቁርና የማንም ፋራ። አንትሙሂ ዘመጻእክሙ፣ እናንተ ይህ የመጣችሁ ወደ ቅድስቲቱ ስፍራ በሕይወተ ሥጋ እያላችሁ የኦርቶዶክስ መልእክት ባላንገራ እንዳያመጣ በእናንተ የልብ ንፍገትን መከራ የቅዱሳን አምላክ ጉባኤ ቃና ይጠብቃችሁ ይሁን ከእናንተ ጋራ። በዓለ ፎቶ ኃያል ሰዋስወ ቅኔ ልመልሰው። በዓለ ፎቶ ኃያል ሰዋስወ ቅኔ ተመልክተህ አንሳኝ እኔን ሳትመለከት ቀኝና ግራ ወደ እኔም ተመልከት እያልክ እንዲህ ተዝናንቼ ሳወራ ጎረዶን እንዳያስቀረኝ መወድስ ካሜራ መሳለቂያና መዘባበቻም እንዳልሆን እኔም ለድንቁርና የማንም ፋራ። አንትሙሂ ዘመጻእክሙ እናንትሂ የመጣችሁ ወደ ቅድስቲቱ ስፍራ በሕይወተ ሥጋ ሳላችሁ በሕይወተ ሥጋ እያላችሁ የኦርቶዶክስ እምነት ባላገራ እንዳያመጣ በእናንተ የልብ ንፍገትን መከራ የቅዱሳን አምላክ ጉባኤ ቃና ይሁን ከእናንተ ጋራ። ታቦትነ ለነ፣ ታቦትነ ለነ፣ ታቦትነ ለነ እስመ አምጣነ ወፅአ እምጽርሑ ኩልክሙ በአእዳዊክሙ ጥፍሑ ጥፍሑ። ወስብሐት ለእግዚአብሔር።
አጽደልደለት ነግሃ ሐቅለ ደብረ ወገግ በግርማ። አጽደልደለት ነግሃ ሐቅለ ደብረ ወገግ በግርማ ሊቀ ካህናት ሳሙኤል በስመ ሥላሴ ኀተማ። ሊቀ ካህናት ሳሙኤል በስመ ሥላሴ ኀተማ። እሺ፣ በሕገ አብርሃም ቀዳማዊ ወዳህራዊ ያዕቆብ እለ ቀደሙ ኪያከ ሳሙኤል ሐዋርያ ፍና ተሰምዐ ዜናከ ተወክፎተ ነግድ ኢትርሳዕ እንዘ ትሰፍሕ እዴከ ደቂቀ ወንጌል አኀው ነገደ ቤትከ እስመ ናሁ ተአንገዱ ብከ። መልአከ መንክራት አቡነ ነገደ ቤትከ እስመ ናሁ ተአንገደ ብከ። ለሁላችሁም ለእሳቸውም እንዲያው። ሳሙኤል ገሊላዊ ነቢየ ኦሪት ዘታሕቱ፣ ነቢየ ኦሪት ዘታሕቱ ነገደ ሙሴ ወአሮን ጠበብተ እስራኤል ዘሲና ተሠርዐ በደብረ ወገግ ኪዳንከ መና። እናንተም እኛም የምንበላው ነው የሁላችን ምግብ። ተሠርዐ በደብረ ወገግ ኪዳንከ መና ለእንተ የዐርግ ላዕለ ወለዘይወርድ ፍና። ለእንተ የዐርግ ላዕለ ወለዘይወርድ ፍና። ለእንተ የዐርግ ላዕለ አኮኑ ወለዘይወርድ ፍና። ቤቱ እንዳያጥር ማለት ነው። ባሕቱ ሳሙኤል ወልደ ሕልቃና በቤተ መቅደስ ልህቀ ዘበጽሞና ጸሎትከ ዐደወት ደመና። ምንተ እብል እስመ ኅጹር ዕለትየ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ቁጥር 32። ስለ ጌዴዎን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሶምሶን እንዳልተርክ እስመ ኅጹር ዕለትየ፣ ሰዓት ያጥረኛል። ይህንን ሰፊ የሆነ ታላቅ ታሪክ ለመተረክ ሰዓታችን አጭር ስለሆነ በአጭሩ ለእግዚአብሔር ወሮታው ተመስገን ብቻ ነው ለሥላሴ። ዝንቱ ኩሉ ኮነ በፈቃደ እግዚአብሔር። ይሄ ሁሉ የሆነ በሥላሴ ፈቃድ ነው። እሳቸውን አባታችንን፣ እኚህን ወንድሞቻችን፣ ሌሎችን ወንድሞቻችን፣ እነኚህን እህቶቻችን ከአሜሪካ ድረስ አምጥቶ ይህን ያደረገ የሥላሴ ኃይል ነው። አባቶች እንዳው በእውነቱ የማውቀውን ነው። ያው ቤተ መቅደሱ ፊት ለፊት ሆኜ እኔ ፈጥሬ እንደማልናገር ልትገነዘቡኝ ትችላላችሁ። ከዚህ ዓለም የተለዩት የእኛ አባት የነበሩ ሊቁ ባህታዊ አባ መዘምር አፈወርቅ አንድ ያስቀመጡት ከቃላቸው እኔ የሰማሁት ነገር አለ። እዚህ ቦታ ላይ እናንተ ብትሞቱም ብትኖሩም ሰማያዊ ክብር አላችሁ፣ ከዚህ አትውጡ። ለምንድን ነው ወደ ውጭ ወደ ውጭ የምትሄዱ? በማለት ያኔ የመከራው የፈተናው ጊዜ ነው። እዚህ ብትሞቱም ሰማያዊ ክብር አላችሁ። እዚህ እኮ ረሃብ አይገባም። እዚህ ኢይከይድዋ አእጋረ አንስርት፣ ተብሎ የተነገረው በእርግጥ ለገነት ለሌሎቹ በበላይ ላሉት ሊሆናል። እቺም ምድራዊ ገነት የሆነችው ደብረ ወገግ ከዚያ ያልተለየ እግረ ዝሁራን ኢይከድዋ እግረ ዝሁራን የተባለው የትዕቢተኞቹ የዝሁራኖቹ የአረማውያኖቹ እግር እንደማይረግጣት ረሃብ ገብቶ እንደማይፈታት ከአሜሪካ ሀገር በ77 ነው መጥቶ ይሄ ገዳም ይመገባል፣ በረሃብ አይፈታም፣ እግረ አሕዛብም አይረግጣትም ብለው ነግረውናል። ትክክለኛ ያው ከዛ ጀምሮ እስካሁን ተተርጉሞ እናያለን። ይህ ቦታ ያው የብሉይ ኪዳን ታሪክ የአዲስ ኪዳን ታሪክ የያዘ እንደመሆኑ መጠን ቅዱሳኖቹ ከሌሎቹ ገዳማት ሁሉ እግዚአብሔር ባዘዘ እግዚአብሔር በፈቀደ አይደለም ከኢትዮጵያ ምድር ከአውሮፓ ሁሉ እና ከግብፅ ከእስክንድሪያ ከሌሎቹ ሁሉ እየመጡ እዚህ እንዳሉ የ700 የ800 ዓመት ቅዱሳን እንዳሉ ይህንንም ነግረውናል። ሰው ከዚህ ዓለም ካለፈ በላይ አንድ ታላቅ የበቃ አባት ከኋላው ስም ከመቃብር በላይ ነውና ለሌላው መመሪያ እንዲሆን ለሌላው ጥሩ የሃይማኖት ኩራት እንዲሆን ቢነገር ውዳሴ ከንቱ አይደለም። አልፈውታልና እና አባ መቃርስም ከዚህ ዓለም ሲያልፉ ነው እወ ሞይኩክሙ ሞይከነ ሞይከነ መቃሪ ሲሉት ፊት ሞይኩክሙ ነበር ያላቸው። በኋላ መላእክተ ሰማይ ይዘውት ሲሄዱ ታላቁ የመነኮሳት አባት አባ መቃ እወ ሞይኩክሙ በኃይለ እግዚእ ኢየሱስ ክርስቶስ፣ አዎን በጌታዬ በኢየሱስ ክርስቶስ ኃይል አሸነፍኳችሁ አላቸው ርኩሳን አጋንንትን። ስለዚህ እዚህ የነበሩት በመልካም ተጋድሎ በልጽገው ከሌሎቹ ምድራውያን ጉሳን መላእክት ጋር ምድራውያን ጉሳን መላእክት የተባሉ ቅዱሳኖቹ ናቸው። ስለዚህ በተፈጥሮ እንደኛ ከሁለት ጾታ የተገኙ ሆነው ሳለ በሃይማኖታቸው፣ በምግባራቸው፣ በንጽህናቸው፣ በቅድስናቸው ሰማያን መላእክትን የመሰሉ ቅዱሳን እንዳሉባት አባቶች ገልጠው ተናግረዋል። ስለዚህ እነሱ በሚያደርጉት ጸሎት ሀገራችን ኢትዮጵያና ሕዝቦቿ ተጠብቆ ይኖራል እና የእነሱ ያው ቅዱሳንን በሚያስፈልጋቸው እርዱ ነው። እናንተ የቅዱሳኑ ከተማ የቅዱሳኑ ገዳም ቦታውን የሚጠብቁት በቦታው ላይ የሚደክሙት የሚጸልዩት አባቶች እንዳይታረዙ እንዳይራቡ ብላችሁ አስባችሁ በእኔ አባት አማካኝነት ቅድም እሳቸውም ሲያነቡ መንፈስ ያነሳሳቸው አንዳንዶቹ ከርቁም ከሀገር ውስጥም ከሀገር ውጭም ትውልደ ኢትዮጵያውያን ያው ውጭ ሆነው ለሀገራቸው ገዳም ለዚህም ለሌላው ለነ ደብረ ሊባኖስ ለነ ዝቋላ ለአበይት ገዳማት ለንዑሳን ገዳማት ያው መዋዕለ ንዋያቸውን እየለገሱ ሀገራቸውን ይጠብቃሉ። እነሱንም በያሉበት እግዚአብሔር በሃይማኖት በተዋሕዶ ሃይማኖት ያጽናልን፣ ጤናና እድሜ ይስጥልን። እዚህ አቀበቱን ወጥታችሁ ደክማችሁ አባታችንም እናንተም ሁላችሁም እናቶችም ወንድሞችም እህቶችም እዚህ ደክማችሁ መጥታችሁ ይህንን በረከት ያቀረባችሁትን አምላከ ሰማይ ይቀበልላችሁ። ቅድም ተጠቅሷል። በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ከሚቀበል የሚሰጥ ብፁዕ ነው ብሎ አስቀምጠውታል። እሱ ከላይም እምሏል ይደልወነ ንትወከፎሙ ለነዳያን ብሎ አስቀምጧል። ደካሞችን ነዳያንን ከምናገኘው ወጥተን ወርደን ካገኘነው በገንዘባችን ልንረዳቸው ይገባል ብሎ ቅዱስ ጳውሎስ አስቀምጦታል። እና ጸጋውን ክብሩን ያደላችሁ ከማያልቀው መንግስቱ ይክፈላችሁ። እግዚአብሔር አምላካችን ከገቡ መውጣት ካገኙ ማጣት የሌለበትን ይስጥልን። ለአባታችንም ጤናና እድሜውን ያድልልን። ወጥታችሁ ወርዳችሁ ደክማችሁ ያፈሰሳችሁትን ላብ ሁሉ እግዚአብሔር ለመንግስተ ሰማያት መውረሻ፣ ለዲያብሎስ ድል መንሻ፣ ለክርስቶስ እጅ መንሻ ያድርግላችሁ። አጋዕዝተ ዓለም ሥላሴ በነፍሰ ሥጋ ይጠብቋችሁ። አቡነ ዘበሰማያት።
እግዚእነ ኢየሱስ ክርስቶስ ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ በሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወስረዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
ከማያልቀው መንግስቱ ይክፈላችሁ። በኢየሩሳሌም ሰማይ ትጻፍላችሁ። ጸጋና እድሜ ያድላችሁ። ስብሐት ለእግዚአብሔር አሜን። ቆማችሁ ላስተናገዳችሁን አባቶች እግዚአብሔር አምላካችን መልአከ እግዚአብሔር በስጋ በነፍስ ያቁምላችሁ። አሜን። አቡነ ዘበሰማያት።